አሰላሙ አለይኩም ወራህመቱላሂ ወበረካቱ። የተከበራችሁና የተወደዳችሁ የሀሩን ሚዲያ ቤተሰቦች፣ በዓለም ዙሪያ ሆናችሁ ፕሮግራማችንን የምትከታተሉን ሁሉ በያላችሁበት የዓለም ዳርቻ ሰላምታችን ይድረሳችሁ። ይህ ዕለተ ጁማ ወደ እናንተ የሚደርሰው ሳምንታዊ ከጁማ እስከ ጁማ ፕሮግራማችን ነው። በዚህ ፕሮግራማችን በሀገር ውስጥና በባህር ማዶ ያሉ ሳምንታዊ እስላማዊ፣ ሀገራዊና ዓለም አቀፍ መረጃዎችን ወደ እናንተ እናደርሳለን። ዛሬም በሳምንት ውስጥ የነበሩ አበይት ጉዳዮችን ወደ እናንተ የምናደርስ ይሆናል። አብራችሁን ቆይታችሁ እንድትከታተሉን ጋበዝናችሁ። ክቡራትና ክቡራን ተመልካቾቻችን አብራችሁን ቆዩ። ቀዳሚ መረጃችን የሚሆነው ፈርስት ሂጅራ ፋውንዴሽን ታላቁ የኢትዮጵያ ህዳሴ ግድብ በመመረቁም ለመላው የኢትዮጵያ ሕዝብ የእንኳን ደስ አላችሁ መልእክት አስተላልፏል። መቀመጫውን በሰሜን አሜሪካ ያደረገው ፈርስት ሂጅራ ፋውንዴሽን የታላቁ ህዳሴ ግድብ ለምርቃት በመብቃቱ ለመላው ኢትዮጵያውያን እንኳን ደስ አላችሁ መልእክትም ነው ያስተላለፈው። ፈርስት ሂጅራ ፋውንዴሽን በዩናይትድ ስቴትስ ከሚገኙ ትላልቅ የኢትዮጵያን ዲያስፖራ ማህበረሰቦች community መካከል አንዱን በመወከልም የኢትዮጵያ መንግስትና ሕዝብ በታላቁ ህዳሴ ግድብ ታሪካዊ ምረቃ ላይ ከልብ የመነጨ የእንኳን ደስ አላችሁ መልእክት አስተላልፏል። ከተጀመረ 14 ዓመት ያስቆጠረው የኢትዮጵያ ህዳሴ ግድብ የብሔራዊ ኩራት፣ የጽናትና የኢትዮጵያና የአፍሪካ አጠቃላይ የእድገት ምልክት ነው ተብሎ እንደሚጠበቅም ተገልጿል። የህዳሴ ግድቡ የዛሬ ድል ብቻ ሳይሆን ለነገም ተስፋ ነው ያለው ፈርስት ሂጅራ ፋውንዴሽን ለኢትዮጵያ እድገት ቁርጠኛ የሆነ ማህበረሰብ እንደመሆናችን መጠን ይህንን ፕሮጀክት በ advocacy፣ በዲፕሎማሲና በአስተዋጽኦ በመደገፍ ለአገሪቱ እድገት ያለውን ጠቀሜታ አጥብቆ በማመን የተለያዩ ድጋፎችን ከዚህ ቀደም ሲያደርግ እንደነበረም ገልጿል። ፋውንዴሽኑ ለኢትዮጵያ አንድነትና እድገት እንዲሁም ብልጽግናን የሚያጠናክሩ ተግባራትን ለመደገፍም ያለውን ቁርጠኝነት በማረጋገጥ ከኢትዮጵያ መንግስትና ከተቋማቱ ጋር በመሆን የሀገርንና የሕዝብን ጥቅም ለማስከበር በትብብር ለመስራት ዝግጁ መሆኑንም አመላክተዋል። ኢትዮጵያ ታላቁ የህዳሴ ግድብ በዚህ ሳምንት ጳጉሜ 4 2017 ዓ.ም መመረቁ ይታወሳል። ይህንን የተመለከተም የተለያዩ መረጃዎችን ወደ እናንተ ስናደርስ ነበር። አሁን ደግሞ ከዚሁ ጋር በተገናኘ አንድ ታሪክ ወደ እናንተ እናጋራ። የአባይ ወንዝ የመሰረት ድንጋይ ከመቀመጡ ከ10 ዓመት በፊት ቀድመው የታገሉት ፕሮፌሰር ኢድሪስ ኢብራሂምን አስመልክቶ ነው ይህንን የምንነግራቸው። ሀገራችን ኢትዮጵያ የዓለማችን ታላቁ ወንዝ አባይን በታላቁ ህዳሴ ግድብ ላይ በመገንባት ከሀገራችን አልፎ የአፍሪካ የብርሃን ማማ ለመሆን ራዕይ ህልምን የሚሆንበት ወሳኝ ምዕራፍ ላይ እንደምትገኝ ይታወቃል። በዚህ ሁኔታም የማይደፈርና የማይገራ ይመስል የነበረውን ታላቁ ህዳሴ ፕሮጀክት የመሰረት ድንጋይ ከመቀመጡ ከ10 ዓመታት በፊት በዲፕሎማሲያዊ ጉዳዮች ጥብቅና በመቆም እያገለገሉ ከሚገኙ ኢትዮጵያውያን መካከል አንዱ ፕሮፌሰር ኢድሪስ ኢብራሂም ናቸው። ፕሮፌሰር ኢብራሂም ኢድሪስ የህዳሴው ግድብ በግብፅ ሚዲያዎች እና በዲፕሎማሲ አማካኝነት በአረቡ ዓለም ላይ የነበረውን የተሳሳተ ግንዛቤ በማረም የተለያዩ መድረኮች ተከራክረው ሞግተውና መክረው ለ20 ዓመታት በሀገራችን አሻራቸውን አሳርፈዋል። በኢትዮጵያ እየተሰሩ ከሚገኙ ታላላቅ ፕሮጀክቶች መካከል ግንባር ቀደም የሆነው የኢትዮጵያ ህዳሴ ግድብም በቅኝ ግዛት ዘመን ኢትዮጵያ የላይኛው ተፋሰስ ሀገራት ያገለለ ስምምነት ከስር ከመሰረቱ በመናድ ሀገራችን አባይ ወንዝ የሚገባትን ድርሻ እንድታገኝ ከፊት ተሰልፈው የታገሉ ምሁርም ነበሩ። የታላቁ ህዳሴ ግድብ ጉዳይ በግብፅ፣ ሱዳንና ኢትዮጵያ የሚደረጉ ዓለም አቀፍ ድርድር መድረኮች ላይም ኢትዮጵያን በመወከል ግንባር ቀደም ተሳታፊና ተደራዳሪ እንደነበሩም ነው የተገለጸው። ኢትዮጵያና የላይኛው ተፋሰስ ሀገራት ጥቅም ለማስጠበቅ በተለያዩ ዓለም አቀፍ መድረኮች ላይም ሞጋች ሀሳብን በመያዝ የሀገራቸውን ጥቅም ለማስከበር ተግተው መስራታቸውም ተመላክቷል። አዲስ አበባ ዩኒቨርሲቲ ህግ ትምህርት ቤት በረዳት ፕሮፌሰርነት ማዕረግ ለ20 ዓመታት በከፍተኛ ምርምር ያገለገሉት ፕሮፌሰር ኢድሪስ ኢብራሂም በኢትዮ ኤርትራ ጦርነት ወቅት በነበረው አጣሪ ኮሚሽን ከፍተኛ የህግ አማካሪ በመሆን ከ2002 እስከ 2006 ዓ.ም አገልግለዋል። በተባባሪነትም መንግስት ድርጅት የባህል የቅርስና ጥናትና ምርምር በኢትዮጵያ መስራችና ዳይሬክተር በመሆንም እንዲሁ አገልግለዋል። ለተጨማሪ 5 ዓመታትም በግብፅ ካይሮ ሀገራችን በዲፕሎማሲ ለ6 ዓመት ያገለገሉ ሲሆን በዓለም አቀፍ ሰብአዊ መብት ህጎች ኤክስፐርትነት አማካሪ ሆነውም አገልግለዋል። ፕሮፌሰር ኢድሪስ ኢብራሂም እነዚህን ያልጠቀስናቸውን በርካታ ስራዎችን በመስራት ሀገራችንን ያገለገሉ የሚገኙ ሲሆን በአሁኑ ሰዓትም የፌዴራል የውጭ ጉዳይ መስሪያ ቤት የድንበርና ድንበር ተሻጋሪ ጉዳዮች ጽሕፈት ቤት ዋና ስራ አስኪያጅ በመሆን እያገለገሉ ይገኛል። ሌላው በዚህ ሳምንት ተካሂደው ከነበሩ አበይት ጉዳዮች መካከል የኢትዮጵያ እስልምና ጉዳዮች ጠቅላይ ምክር ቤት ምርጫ በማከናወን እንዲሁ የስራ አስፈጻሚ አባላትና መጅሊሱን ለቀጣይ 5 ዓመታት የሚመሩ አመራሮችን መምረጡ ይታወሳል። ይህ ፕሮግራም የተካሄደው ባሳለፍነው እሁድ ሲሆን ከዛ በኋላም በተለያየ ደረጃ የሚገኙ የመጅሊስ መዋቅሮች ከዚህ ቀደም የነበሩ የመጅሊስ አመራሮች ኃላፊነታቸውን በማስረከብ የርክብክብ ስነስርዓት እያከናወኑ ይገኛሉ። በዚህ መሰረትም የአዲስ አበባ እስልምና ጉዳዮች ከፍተኛ ምክር ቤት የተመረጡ የመጅሊስ አመራሮች የስራ ርክብክብና የትውውቅ መርሃ ግብር አካሂደዋል።
ይህንን ያካሄዱትም ጳጉሜ 4 2017 ዓ.ም ሲሆን መርሃ ግብሩ የተካሄደውም በአዲስ አበባ እስልምና ጉዳዮች ከፍተኛ ምክር ቤት ዋና መስሪያ ቤት በሚገኘው አዳራሹ ነው። አዲስ አበባ እስልምና ጉዳዮች ከፍተኛ ምክር ቤት ምርጫ አስፈጻሚ ቦርድ አባል የነበሩት ኢብራሂም ሙሉሸዋ እንዳሉትም በአዲስ አበባ በመስጅዶች የተደረገው ምርጫ ስኬታማ እንደሆነ አስታውቀው ለዚህ እንዲሳካ አስተዋጽኦ ላደረጉ አካላትም ምስጋናቸውን አቅርበዋል። አዲስ አበባ እስልምና ጉዳዮች ከፍተኛ ምክር ቤት ስራ አስኪያጅ የሆኑት ሀጂ ሪያድ ጀማል በበኩላቸው በዚህ ታላቅ ቀን የኢትዮጵያ ህዳሴ ግድብ በሚመረቅበት ቀን የከፍተኛ ምክር ቤቱ የተመረጡ አመራሮች የስራ እርክብክብ በመፈጸማቸው ለየት ያደርገዋል ብለዋል። እርክብክቡ የተፈጸመው የኢትዮጵያ ህዳሴ ግድብ በተመረቀበት ጳጉሜ 4 2017 ዓ.ም መሆኑ ነው የሚታወቀው። አክለውም የከፍተኛ ምክር ቤቱ 13 የስራ አስፈጻሚዎች መካከል 10ሩ አዲስ ተመራጭ ወይም አዲስ በምርጫ የመጡ መሆናቸውን ገልጸዋል። ሀጂ ሪያድ ቀጥለውም ከፍተኛ ክፍለ ከተማ መጅሊስም 99 አመራሮች መካከል 66 የሚሆኑት አዲስ የተመረጡ ወይም በምርጫ የመጡ አመራሮች መሆናቸውን ጠቅሰዋል። አዲስ አበባ እስልምና ጉዳዮች ከፍተኛ ምክር ቤት ፕሬዚዳንት ሼህ ሱልጣን አማን ኤባ ባደረጉት ንግግርም የከፍተኛ ምክር ቤቱ ለቀጣዮቹ 5 ዓመታት የተለያዩ ስራዎችን ለመስራት ከአሁኑ እቅዶችን መያዙንም ገልጸዋል። በሳለፍነው ጳጉሜ 4 2017 በዓመተ ልደት በተካሄደው መርሃ ግብርም የከፍተኛ ምክር ቤቱ ሲያገለግሉ ለነበሩ የቀድሞ አመራሮች የእውቅናና የሽኝት መርሃ ግብር ተካሂዷል። ከዚሁ ጋር በተያያዘም በመጪው መስከረም 3 2018 ዓመተ ልደት በስካይላይት ሆቴል የአዲስ አበባ እስልምና ጉዳዮች ከፍተኛ ምክር ቤት እስካሁን ሲያገለግሉ የነበሩ አመራሮች እና የስራ ርክብክብ በደማቅ ሁኔታ እንደሚካሄድም ተገልጿል። ከዚሁ ከመጅሊስ ሳንወጣ የሸገር ከተማ እስልምና ጉዳዮች ከፍተኛ ምክር ቤት የስራ ርክብክብና የምስጋና መርሃ ግብር አካሄደ። መርሃ ግብሩ የተካሄደው በትላንትናው ዕለት በአዲስ አበባ ፒያሳ በሚገኘው ኤሊያና ሆቴል ነው። በመርሃ ግብሩ ላይም የፌዴራል መጅሊስ እና የኦሮሚያ መጅሊስ አመራሮች፣ የሸገር ከተማ መጅሊስ አመራሮችና የምርጫ አስፈጻሚ ቦርድ አባላት እንዲሁም ጥሪ የተደረገላቸው እንግዶች ተገኝተዋል። የሸገር ከተማ እስልምና ጉዳዮች ከፍተኛ ምክር ቤት ባሳለፍነው የመጅሊስ ምርጫም ዶክተር አማን ጉዴታ ፋቶን የምክር ቤቱ ፕሬዚዳንት እንዲሁም ሼህ ሰይድ ሁሴንን ተቀዳሚ ምክትል ፕሬዚዳንትና ኡስታዝ አድናን ጃፋርን ምክትል ፕሬዚዳንት እንዲሁም ኡስታዝ ያህያ አባጀበልን ዋና ጸሐፊ አድርጎ መምረጡ የሚታወስ ሲሆን በአጠቃላይ 11 የስራ አስፈጻሚ አባላትን መምረጡ ይታወቃል። በዚሁ መሰረትም አዲስ የተመረጡ የሸገር ከተማ እስልምና ጉዳዮች ምክር ቤት አመራሮች ከቀደሙት አመራሮች የስራ ርክብክብ በማድረግ ለቀጣዩ 5 ዓመታት የሙስሊሙን ማህበረሰብ ለማገልገልም ቃለ መሐላ ፈጽመዋል። በመድረኩም የሸገር መጅሊስ ከተቋቋመበት ባለፉት 2 ዓመታት ያከናወናቸውን መልካም ተግባራትና የነበሩ ክፍተቶች በቀድሞው የሸገር ከተማ እስልምና ጉዳዮች ከፍተኛ ምክር ቤት ፕሬዚዳንት ዶክተር መሐመድ ሳሌህ አማካኝነት ለታዳሚያን ቀርበዋል። በማጠቃለያ ዝግጅቱም የሸገር ከተማ መጅሊስን ላለፉት 2 ዓመታት ሲመሩ የነበሩ የቀድሞ አመራሮች የምስጋናና የእውቅና ሽልማት ተበርክቶላቸው መርሃ ግብሩ ተጠናቋል። አሁን ደግሞ ከደቡብ ስቱዲዮ ወዳገኘነው መረጃችን ነው የምናልፈው። ዳሩል ሂጅረተይን አካዳሚ ያስገነባውን ትምህርት ቤት አስመረቀ። በስልጤ ዞን በዳሩል ሂጅረተይን አክሲዮን ማህበር ስር የሚተዳደረው ዳሩል ሂጅረተይን አካዳሚ በወራቤ ከተማ በ18 ሚሊዮን ብር በላይ በሆነ ወጪ ያስገነባውን አንደኛ ደረጃ ትምህርት ቤት የዞኑ ዋና አስተዳዳሪ አቶ ዘይኔ ቢልካና ሌሎች ከፍተኛ አመራሮች በተገኙበት አስመርቋል። ይህንን ያስመረቀውም መስከረም 1 2018 ዓ.ም መሆኑም ነው የተገለጸው። ዳሩል ሂጅረተይን አካዳሚ በ2015 ዓ.ም ተመስርቶ በወራቤ ከተማ የሚገኝ ሲሆን ሁለት ቅርንጫፎች ከ1500 በላይ ተማሪዎችን ሲያስተምር መቆየቱም የተገለጸ ሲሆን በቀጣይ ጊዜያትም ከከተማ አስተዳደሩ የሚቀርብለት ቦታ ሁለተኛ ደረጃ ትምህርት ቤት ገንብቶ ወደ ስራ ለማስገባት ቅድመ ዝግጅት ማጠናቀቁንም በምረቃ መርሃ ግብሩ ተናግሯል። በምረቃ መርሃ ግብሩ ላይም የማዕከላዊ ኢትዮጵያ ክልል እስልምና ጉዳዮች ከፍተኛ ምክር ቤት ፕሬዚዳንት ኢማም ሐጂ አብዱልሃዲ አህመድ ቡርሃን፣ የስልጤ ዞን ብልጽግና ፓርቲ ቅርንጫፍ ጽሕፈት ቤት ኃላፊ ወይዘሮ ነኢማ ሙኒር እና የስልጤ ዞን ትምህርት መምሪያ ኃላፊ አቶ ሽኩርላ አወል፣ የወራቤ ከተማ ከንቲባ አቶ ያሲን ከሊል እና ሌሎች ተጋባዥ እንግዶችም ተገኝተዋል። ትምህርት ቤቱን ለማስገንባትም በአጠቃላይ ከ18 ሚሊዮን ብር በላይ ወጪ መደረጉም ተገልጿል። የዚህን ዘገባ ሙሉ ፕሮግራምም የሀሩን ሚዲያ ደቡብ ስቱዲዮ በስፍራው ተገኝቶ ያጠናቀረ ሲሆን በሌላ ዝግጅት ወደ እናንተ የምናደርስ መሆኑን እንገልጻለን። ኢማም አህመድና የእሙ አይመን መድረሳ ከ500 በላይ የቁርአን ተማሪዎችን አስመረቁ። በአዲስ አበባ ከተማ ጉለሌ ክፍለ ከተማ በሽሮ ሜዳ አካባቢ የሚገኙ ሁለቱ መድረሳዎች ማለትም ኢማም አህመድና የእሙ አይመን መድረሳዎች በሂፍዝ፣ በነዝር እና ቃይዳ ሲማሩ የቆዩ ተማሪዎችን በኢማም አህመድ መስጅድ በትላንትናው ዕለት በታላቅ ድምቀት አስመርቀዋል። በፕሮግራሙ ላይም በክረምቱ እስላማዊ ኮርሶችን ሲማሩ የነበሩ ተማሪዎችን ጨምሮ ሌሎች ተማሪዎችም የተገኙ ሲሆን የተለያዩ ግጥሞች፣ በተማሪዎች የተዘጋጁ ሁጥባዎችና ኢስላማዊ ታሪኮች እንዲሁም ቲላዋዎች መቅረባቸው ተገልጿል።
በምረቃ ፕሮግራሙ ላይም 9 የቁርአን ሐፊዞች ማለትም 7 ሴቶችና 2 ወንዶች ሽልማት ተበርክቶላቸዋል። የመድረሳው አመራሮች ከሀሩን ሚዲያ ጋር በነበራቸው ቆይታ መስጂዱ በአካባቢው የሚገኝ ብቸኛ መስጂድ መሆኑን ጠቅሰው ልጆች እስላማዊ ትምህርቶችን የሚማሩበትና ሙስሊሞች የሚሰግዱበት ሁኔታ አመቺ አለመሆኑን ገልጸዋል። በመሆኑም አህለል ኸይሮች መላው ሙስሊም ማህበረሰብ እስላማዊ ተቋማት ቦታውን በመጎብኘት ለአካባቢው መፍትሄ እንዲሰጡም ጥሪያቸውን አቅርበዋል። በምረቃ ፕሮግራሙ ላይም ሼህ ሰይድ አሕመድ ሙስጠፋን ጨምሮ የወረዳው መጅሊስ አመራሮች፣ ኡስታዞች፣ የተማሪ ወላጆችና የአካባቢው ሙስሊሞችም ተገኝተዋል። በተመሳሳይ የዚህን ዝግጅት ሙሉ ፕሮግራምም በሌላ ዝግጅት ወደ እናንተ የምናደርስ መሆኑን እንገልጻለን። በቦሌ ክፍለ ከተማ በ2017 በተደረገው ሀገራዊ የመጅሊስ ምርጫ ወደ ኃላፊነት ለመጡ አመራሮች የስራ ርክብክብና የትውውቅ መርሃ ግብር ተካሄደ። መርሃ ግብሩ የተካሄደው በቦሌ ክፍለ ከተማ በሚገኘው በጃፋር መስጅድ ነው። በመድረኩ ላይም የክፍለ ከተማው ነዋሪ ወክለው በአዲስ አበባ መጅሊስ የስራ አስፈጻሚ አባል ውስጥ የተካተቱ አመራሮች፣ አዲስ የክፍለ ከተማና የወረዳ መጅሊስ አመራሮች፣ ጥሪ የተደረገላቸው እንግዶች እንዲሁም ወጣቶችና ሴቶች ተገኝተዋል። በመድረኩም በመልእክት ያስጀመሩት የአዲሱ የክፍለ ከተማ መጅሊስ ዋና ስራ አስፈጻሚ ሐጂ መብራቱ ስሩር እንደተናገሩት የ2017 ዓ.ም የመጅሊስ ምርጫ እንደ ሌሎቹ አካባቢዎች ሁሉ በቦሌ ክፍለ ከተማም በስኬት ተጠናቋል ብለዋል። ለዚህ ስኬትም አላህ ሱብሓነሁ ወተዓላ እናመሰግናለን ያሉ ሲሆን የመጅሊስ ስራ አማና ነው። ትላንት መጅሊስን ስትደግፉ የነበራችሁ አሁን አማና ተቀበሉ፣ አመራሮችን በመደገፍ ቀጥሉበትም ብለዋል።
ምንድነው ከኔ የሚጠበቀው የሚለውን እንጂ ምንም አልተሟላልኝም፣ ይሄ አልቀረበልኝም የሚለው ነገር ሳይሆን እኔ ምን ማበርከት አለብኝ የሚለውን ይዘን ሁላችንም እጅ ለእጅ ተደጋግፈን፣ እጅ ለእጅ ተያይዘን ተደጋግፈን የተጣለብንን ኃላፊነት እንድንወጣ በአላህ ስም እጠይቃለሁ። ስላዳመጣችሁኝ አመሰግናለሁ። ጀዛኩሙላህ ኸይር። ወሰላሙ አለይኩም ወራህመቱላሂ ወበረካቱ።
ያለፉትን 3 ዓመታት በቦሌ ክፍለ ከተማ መጅሊስን በአመራርነት ያገለገሉት አሁን በአዲስ አበባ መጅሊስ የስራ አስፈጻሚ አባል የሆኑት ሼህ መሐመድ አሊ ነዲሶ በመድረኩ ሽኝት ተደርጎላቸዋል። በአንድነት መስራት ግዴታ መሆኑን በመገንዘብ በጋራ በመስራት በመካከላችን ያለውን የተለያዩ ልዩነቶች ለጥንካሬያችን መጎልበትና ለአንድነታችን እንድንጠቀምባቸው ሲሉም ነው ሼህ መሐመድ አሊ ነዲሶ በመድረኩ መልእክት ያስተላለፉት።
አንድነታችን ግዴታ መሆኑን አውቀን ሱብሓነሁ ወተዓላ አንድነት ፈርድ አረገብን። ልዩነት አለ በመሃላችን። የብሔር ልዩነት ይኖራል፣ የመልክ ልዩነት ይኖራል፣ የእውቀት ልዩነት ይኖራል፣ የአቅም ልዩነት ይኖራል። ይሄ ሁሉ አንድነታችን የሚያገለግል መሆን አለበት። ስለዚህ አንድነታችን መስጂድ ስንገባ አንተ ከየት መጣህ የት ትቆማል ብለህ እንደ ሌሎች ደረጃ ለሰው አይሰጥም። ሙስሊም እስከሆነ ድረስ፣ ላኢላሃ ኢለላህ ሙሐመድ ረሱሉላህ ሰለላሁ ዐለይሂ እስካለ ድረስ ሁላችን በአንድነት መስራት ይኖርብናል። ስለዚህ ነው እኮ ሰላታችን በአንድነት በጀማ እንድንሰግድ የተፈረደብን። ሁላችን የምናውቀው ነገር ነው። Even ሰላት ውስጥ ዒባዳ ስናደርግ إياك نعبد وإياك نستعين በቀን ስንት ጊዜ ነው የምንለው? إياك نعبد። نعبد ስንል إياك أعبد አይደለም፣ አንተን ብቻ እገብራለሁ ማለት አይደለም። ሁላችን አላህን እንገብራል ብለን ዒባዳ እንድናደርግ ይህንን እንድናቅ ያስፈልገናል። አልሐምዱሊላህ በዚሁ 3 ዓመት ውስጥ ወደዚሁ ስራ ስንመጣ ማናችን ፈልገን አይደለም፣ ታስፈልጉናል ስለተባለ መተን መስራት ጀመርን። አሁን እናንተ ግን ተመርጣችሁ ነው፣ በህዝብ ምርጫ ስለመጣችሁ ከአደራ ከጊዜያዊ መጅሊስ የተለየ ሁኔታ ከእናንተ ይጠበቃል። የነበረ መጅሊስ የጀመረውን ፕሮጀክቶች፣ ፕላኖች adjust አርጋችሁ አስተካክላችሁ በጥሩ ሁኔታ ወደፊት መስራት ይኖርባቸዋል ብዬ አደራዬን መናገር እፈልጋለሁ።
አዲስ አበባ ከተማ እስልምና ጉዳዮች ከፍተኛ ምክር ቤት የስራ አስፈጻሚ አባል ኡስታዝ ጋሊ አባቡር በመድረኩ ተገኝተው መልእክት ያስተላለፉ ሲሆን፣ ለዚህም 2017 ዓመተ ምህረት ምርጫ የተሳካ እንዲሆን ጥረት ያደረጉ የመንግስት አመራሮችን ጨምሮም ሌሎች ተባባሪ አካላትንም እናመሰግናለን ብለዋል። ኃላፊነት የተረከቡ አካላትም የተሰጣቸውን የኡማ አደራ ውጤታማ ለማድረግ ኢስላማዊ ወንድማማችነትን መቀጠል እንደሚገባቸውም ነው ያመላከቱት።
ሁላችንም አንድ ሆነን የአላህን ገመድን ይዘን በአንድነት መጓዝ ነው። ምስጢር ምንድን ነው? ተባብሮ ተስማምቶ በሹራ መጓዝ ነው። ተቋም ውስጥ የሆነ hidden team አትፍጠሩ። ሐታ ማትስማሙ ሰዎችም ካላችሁ እዛው ሹራ አድርጋችሁ በነጥቡ ላይ ተፋጭታችሁ መጨረሻ ላይ የደረሳችሁበትን ውሳኔ በአብላጫ ድምፅም ቢሆን ወይም በስምምነትም ቢሆን የደረሳችሁበትን ውሳኔ አስተግብሩ እንጂ በግል የሆነ ቡድን ፈጥራችሁ lobby ሰርታችሁ መታችሁ ያ ተቋሙ እንዲፈርስ ነው የሚያደርገው። አብዛኛው ተቋም የሚፈርሰው የተለያዩ ትናንሽ ቡድኖች እየተፈጠሩ በውስጥ በተለያየ ሹራ እየተደረገ ትልቁ ሹራ ከተደረገ በኋላ ሰው ተመልሶም ሹራ የሚያደርግና በዛ የሚሄድ ከሆነ ተቋሙ ይፈርሳል። አንድነታችን መጠበቅ የመጀመሪያው ነጥብ ነው የሚሆነው ኢንሻአላህ ማና ምላችሁ። ሌላው ደግሞ ለዚህ ተቋም በዚህ 5 ዓመት ውስጥ አደራ ተሰጥቶናል። ይሄንን የህዝብ ሙስሊሙን አማና፣ አላህ ያሸከመንን አማና ትልቅነቱን አውቀን የምንችለውን ያክል አላህ በሰጠን አቅም፣ ፈተቁላህ መስተጣዕቱም ነው አይደል? ከምንችለው በላይ አላህ አይጠይቀንም። ራሳችንን ሰዓታችን ሰውተን ገንዘባችንም ሰውተን ሊሆን ይችላል። ኢንሻአላህ የሆነ ነገር አበርክተን ኡማውን ከአንድ position ወደ ሌላ እርከን ለማሻገር ኢንሻአላህ ዝግጁ መሆን አለብን።
በመድረኩ መጅሊሱን ላለፉት 3 ዓመታት ሲያገለግሉ የነበሩና አሁን የተተኩ አመራሮች በምርጫ አስፈጻሚ አባላት የእውቅናና የምስጋና ሰርቲፊኬት ተበርክቶላቸዋል። ክፍለ ከተማው ሰላምና ጸጥታ ጽሕፈት ቤት እንዲሁም የፖሊስ መምሪያው የምስጋና ሰርቲፊኬትና የተለያዩ ወረዳዎች የሰላምና ጸጥታ ጽሕፈት ቤት የስራ እውቅና ሰርቲፊኬት ከተበረከተላቸው ተቋማት መካከል ናቸው። የማዕከላዊ ኢትዮጵያ ክልል እስልምና ጉዳዮች ከፍተኛ ምክር ቤት የርክብክብና የምስጋና መርሃ ግብር አካሂዷል። የማዕከላዊ ኢትዮጵያ ክልል እስልምና ጉዳዮች ከፍተኛ ምክር ቤት የስራ ርክብክብና የምስጋና መርሃ ግብር ያካሄደውም በወራቤ ከተማ በሚገኘው የምክር ቤቱ ጽሕፈት ቤት ነው። በመርሃ ግብሩ ላይም የቀድሞና አዲሱ መጅሊስ አመራሮች፣ የምርጫ ቦርድ አስፈጻሚዎች መገኘታቸው ተመላክቷል። የማዕከላዊ ኢትዮጵያ ክልል እስልምና ጉዳዮች ከፍተኛ ምክር ቤት ባሳለፍነው የመጅሊስ ምርጫ ኢማም ሀጂ አብድል ሀዲ አህመድ ቡርሃንን የምክር ቤቱ ፕሬዚዳንት በማድረግ በአጠቃላይ 11 ስራ አስፈጻሚ አባላትን መምረጡ ይታወሳል። በዚህም አዲስ የተመረጡት የማዕከላዊ ኢትዮጵያ ክልል የመጅሊስ አመራሮች ከቀደሙት አመራሮች የስራ ኃላፊነት በመረከብ ቃለ መሐላ በመፈጸም የተረከቡ ሲሆን ለቀጣይ 5 ዓመታት ህዝበ ሙስሊሙን ለማገልገልም ቃል ገብተዋል። ማህበረሰብ ባልተወያየበት ሁኔታ ግዕዝን ከመደበኛ ትምህርት ጋር አዋህዶ ለመስጠት ማቀዱ ተገቢነት የለውም ሲል የደቡብ ወሎ ዞን በተለያዩ ከተሞች የሚገኙ የእስልምና ጉዳዮች ምክር ቤት አመራሮች ገለጹ። በአማራ ክልል ትምህርት ቢሮ ግዕዝን ከመደበኛ ትምህርት ጋር እኩል በማድረግ ለተማሪዎች ለመስጠት ማሰቡ ትክክል አለመሆኑን በደቡብ ወሎ ዞን የኮምቦልቻና የደሴ ከተማ የመጅሊስ አመራሮች ባደረጉት ውይይት ቅሬታቸውን አቅርበዋል። በዚህም ትምህርት ቢሮው ጉዳዩን ሊያስብበትና ሕዝብ ሊያወያይ እንዲሁም የሕዝብ ቅሬታ ሊሰማ ይገባል ሲሉም ነው መልእክታቸውን ያስተላለፉት። ትላንትናው ዕለት በኮምቦልቻ ከተማና በደሴ ከተማ የሁለቱ ከተማ እስልምና ጉዳዮች አመራሮች ባደረጉት ውይይትም ግዕዝ ሃይማኖታዊ ይዘት ያለው ትምህርት በመሆኑም ለልጆቻችን ፈጽሞ ሊሰጥ አይገባም፣ እንዲሁም ግዕዝ ሊጫንባቸው አይገባም፣ ከዚህ በፊት ህዝብ ውይይት ሊያደርግ ይገባል ሲሉም ነው ውይይት ያደረጉት። በውይይታቸውም የአማራ ክልል ትምህርት ቢሮ በማናለብኝነት ማህበረሰቡን ባላማከለ ባላወያየበት ሁኔታም የግዕዝ ትምህርት በመደበኛ ትምህርት ጋር እኩል እንዲሰጥ ማድረጉ ተቀባይነት የሌለው ነው ሲሉም ገልጸዋል። በአማራ ክልል የግዕዝ ትምህርት ከመደበኛ ትምህርት ጋር እንዲካተትና በግዳጅ እንዲሰጥ በመደረጉ በሙስሊሙ ማህበረሰብ ዘንድ ቅሬታ ፈጠረ። የአማራ ክልል ትምህርት ቢሮም በያዝነው የትምህርት ዘመን ጀምሮ የግዕዝ ቋንቋ ከመደበኛ ትምህርት ጋር ተካቶ እንዲሰጥ ውሳኔ ማሳለፉ ተገልጿል። ክልሉ ትምህርት ቢሮም በቀን 13 12ኛ ወር 2017 ዓ.ም በተጻፈ ደብዳቤም በ2018 የትምህርት ዘመን በክልሉ ባሉ የመጀመሪያ ደረጃ ትምህርት ቤቶች ከሶስተኛ ክፍል ጀምሮ የግዕዝ ቋንቋ ትምህርት እንዲሰጥ አስገዳጅ መሆኑን መግለጹ ነው የተነገረው። ይህን ተከትሎም የደቡብ ወሎ ዞን እስልምና ጉዳዮች ምክር ቤት፣ የደሴ ከተማና የኮምቦልቻ ከተማ መጅሊስ ግዕዝ የትምህርት አይነት ሙስሊሙ ማህበረሰብ ታሳቢ ያላደረገና ውይይት ያልተደረገበት በመሆኑ እንዲሁም በህገ መንግስቱ እንዲሰጥ ታሳቢ ካደረጋቸው ትምህርቶች ውስጥ ያልተካተተ ባለመሆኑ የማህበረሰብ ውይይት ያልተደረገበት በመሆኑ በክልሉ ትምህርት እንዲሰጥ ፈቃደኛ አለመሆናቸውን ገልጸዋል።
ከዚሁ ጋር በተያያዘም የደቡብ ወሎ ዞን እስልምና ጉዳዮች ምክር ቤት፣ የደሴ ከተማ እስልምና ጉዳዮች ምክር ቤት ቅሬታቸውን የሚገልጽ ደብዳቤ ለሚመለከታቸው የመንግስት ተቋማት ማስገባታቸውንም ነው ለሀሩን ሚዲያ የገለጹት። በተጨማሪም በዛሬው ዕለት በተለያዩ የወሎ አካባቢዎች የተደረገው የጁማ ሁጥባ የግዕዝ ቋንቋ በመደበኛ ትምህርት ተካቶ መሰጠቱ አግባብ አለመሆኑን የሚገልጹና የሚቃወሙ እንደነበሩም ተመላክቷል። እየተከታተላችሁ የምትገኙት ከሀሩን ሚዲያ ወደ እናንተ እየደረሰ ያለው ከጁማ እስከ ጁማ ፕሮግራማችን ነው። በዚህ ፕሮግራማችን በሳምንት ውስጥ ያሉ ሀገራዊ፣ ዓለም አቀፋዊ ጉዳዮችና እንዲሁም እስላማዊ መረጃዎችን ወደ እናንተ የምናደርስበት ልዩ ፕሮግራማችን ነው። አሁን ከባህር ማዶ ያገኘነውን መረጃ ወደ እናንተ እናደርሳለን። በእስራኤል ጉዳይ ሙስሊም ሀገራቶች በጋራ መቆም አለባቸው ሲሉ የፓኪስታኑ ጠቅላይ ሚኒስትር ጥሪ ያቀረቡ። የፓኪስታኑ ጠቅላይ ሚኒስትር ሸባዝ ሸሪፍ በኳታር እያደረጉ ባለው ጉብኝት እንደገለጹትም የሙስሊም ሀገራት መሪዎች በእስራኤል ጉዳይ አንድና የጋራ አቋም መያዝ አለብንም ብለዋል። ሸባዝ ሸሪፍ አክለውም የእስራኤል በኳታር ላይ የፈጸመችው ጥቃት ህገወጥ ነው ሲሉ ጥቃቱን አውግዘዋል። እስራኤል በኳታር ላይ በፈጸመችው ጥቃት በመካከለኛው ምስራቅ የበለጠ ቀውስ የከተተ ነው ሲሉ የተለያዩ ሀገራት መሪዎች ማውገዛቸው የሚታወስ ሲሆን ኳታር የእስራኤልን ጥቃት ተከትሎ ከ3 ቀናት በኋላ አስቸኳይ ስብሰባ እንደምታደርግም ተገልጿል። ከዚሁ ጋር በተያያዘም ከእስራኤል የሚወጡ መረጃዎችም ቀጣይ በቱርክ ላይ ጥቃት ለማድረስ እቅድ መያዟን እንዲሁ የሚያመላክቱ መረጃዎች እየወጡ ይገኛሉ። ከዚህ ጋር በተያያዘም ከቱርክ እንዲሁ ምላሽ እንደሚጠበቅ የሚገለጽ ሲሆን በሁለቱ ሀገራት መካከል ያለው ውጥረት በመካከለኛው ምስራቅ ያለውን ቀውስ የበለጠ እንዳያባብሰው ተሰግቷል። ከጁማ እስከ ጁማ ፕሮግራማችን ይህን ይመስል ነበር። አብራችሁን ስለነበራችሁ ስለተከታተላችሁን ምስጋናችንን እያቀረብን ለዛሬ እዚህ ላይ ያበቃን። በያላችሁበት የዓለም ዳርቻ ሰላም ከእናንተ ጋር ይሁን። ወሰላሙ አለይኩም ወረሕመቱላሂ ወበረካቱ።